አሰላሙ አለይኩም። እነዚህ ጥመተንጃዎች ኪታባቸው ላይ ቁመን نفرق لهم بين أولياء الرحمن وأولياء الشيطان፣ ኪታባቸው ላይ ቁመን የአላህ ስብሓነሁ ወተዓላ ባሪያዎችንና ወልዮችንና የሸይጣን ባሪያዎችን ወይም የሸይጣን ወልያቶችን ወዳጆችን እንለይላቸዋለን ከኪታባቸው። ስሙት የሚለው።
ሰማችሁት ይሄን ሰውዬ አሁን በጣም ቀላል የሆነውን ነገር إنكار ሊያደርግ ማለት ነው። እስኪ እንጋብዝህ፣ ያው ቪዲዮዎችን ካላያቸው እዚህ ጋር ያሉ ኪታቦችን ልጋብዝህ። አንቡባት የሚባለው ወይም
አንደኛ ነገር እኛ አህለ ሱነት ወልጀማዓ በቁርአንና በሐዲስ የመጣልንን እናምንበታለን። እንደ ቁርአንና እንደ ሐዲስ بفهم سلف الأمة፣ ሰለፎቹ በተረዱት መልክ ማለት ነው። ሳንጨምርበት፣ ሳንቀንሰው፣ ሳንቀይረው። አንድ ሁለተኛው ነገር ከራማ የሚባለው ነገር እንደ አህለ ሱነት ወልጀማዓ አለ፣ نعم አለ። ነገር ግን ለወልይ ሸርጥ አይደለም። አንድ ነገር በማሳየት፣ አንድ ግለሰብ አንድን ነገር ሰው ዘንድ የማይታወቀውን ነገር በማሳየት የወልይነት ሸርጥ ሊሆን አይችልም። እዚህ ጋር እብኑ ተይሚያ ረሒመሁላህ ረሕመተን ዋሲዓ እየተናገሩ ያሉት እንደ ጥቅል በኪታብና በቁርአንና በሐዲስ የመጣውን አቀማመጥ ነው እያስቀምጡ ያሉት፣ ለአንድ ግለሰብ እየሰጡት አይደለም። እንዲሁም ደግሞ ስለ አውሊያ አራሕማን፣ ስለ አላሁ ስብሐነ ወተዓላ ወዳጆች ነው እያወሩ ያሉት። ነገር ግን እናንተ የአላሁ ስብሐነ ወተዓላ ወዳጆች ናቸው የምትሉት ምን አይነት ጸያፍ ቃላቶችን እንዴት እንደሚጠቀሙ፣ በቁርአን የተከለከለውን ነገር፣ በቁርአን ሊደረግ የማይቻለውን ነገር፣ አላህ በቁርአን የገለጸልን ነገር ጥሰው የሚናገሩትን ነገር አብረን እንስማ።
አሉ። አሁንም መላኢኮች መጡና ቡሽራ አስደሳች ነገር እኮ እየመጣልህ ነው ጠብቅ ሲሉኝ በኋላ ፈረአይቱ ላህ ሰብዓ መራት አሉ። ፈጣሪዬን ለማየት በቃሁ።
እንደዚህ አይነት ከራማቶች የአላህ አውሊያዎች ሳይሆን የሸይጣን ወልያቶች ናቸው። የሸይጣን ከራማ ነው። ምክንያቱም አላሁ ስብሐነ ወተዓላ ይህንን አስረግጦ ነግሮናል። እንደዚህ አይነት ንግግር የሚናገር ወልይ ካለ ሸይጣን ነው ጆሮ ላይ የሸናበት እንጂ ወልይ የአላሁ ስብሐነ ወተዓላ ወልይ አይደለም። ምክንያቱም አላህ በቁርአን ነግሮ በዚች ዱንያ ላይ ሆነው ማንም ሰው አላህን ማየት እንደማይችል በሱረቱ አዕራፍ ላይ ምን ይላል? ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني። إذن በዚህ አንቀጽ መሰረት አላሁ ስብሓነሁ ወተዓላ እንኳን ወልዮች አይደለም አንቢያዎች ኡሉል ዐዝም አላህን ስብሓነሁ ወተዓላ በአይን በዚች ዱንያ ላይ ማየት እንደማይችሉ አረጋግጦ ነግሮናል ማለት ነው። إذن የትኛውም እኔ ወልይ ነኝ ብሎ የፈለገውን ነገር ብናገር፣ የፈለገውን ነገር ቢያሳይ፣ ቁርአንን እና ሐዲስን የሚቃረን ከሆነ የአላሁ ስብሓነሁ ወተዓላ ወዳጅ ሳይሆን የሸይጣን ወዳጅ መሆኑን እናውቀዋለን። እንደዚሁም እሱ የሚያሳየው ነገር ከራማ ሳይሆን ሳሒር፣ ካሂን፣ ጠንቋይ፣ ዓራፍ መሆኑን እናውቃለን። ከጅኖች ጋር እንደሚያወራ እናውቃለን ማለት ነው በዚሁ። ምክንያቱም አንድ ወልይ እኛ የምንመዝነው እሱ በሚያሳየው ሁኔታዎች ሳይሆን የራቀውን ነገር ስለሚያሳየን ስለሚያሳውቀን ሳይሆን በቁርአንና በሐዲስ መዝነን ነው። ምን ያክል በቁርአንና በሐዲስ ይመራል የሚለው ነው ሚዛኑ ይሄ ነው። ሌላኛው እብኑ ተይሚያ ረሒመሁላህ በኪታባቸው አንቡዋት ያስቀመጡት ስለ አውሊያ አራሕማንን ነው። እሱንም ደግሞ አለያይቶ ነው እዛ የሚያስቀምጡት። ነገር ግን እናንተ የአላሁ ስብሐነ ወተዓላ ወዳጆች ናቸው፣ ከራማ አላቸው፣ ወልዮች ናቸው ብላችሁ የምታመልኩት ሰዎች ምን እንደሚያደርጉ እናያለን። ኪታቡ ጠበቃት አልኩብራ ሊሸዕራኒ የሚባል ኪታብ ላይ ሙሐመድ አልሐደሪ አልወልይ ሙሐመድ አልሐደሪ ወልይ ተብሎ የሚታወቀው ሙሐመድ አልሐደሪ የሚባለው ምን እንደምን ማለት ነው አውሊያ ሸይጣን የሸይጣን ወዳጅ እንደሆነ እንዴት እንደሚናገር። قال وأخبرني الشيخ أبو الفضل السرسي أنه جاءهم يوم الجمعة فسألوه الخطبة فقال። ይሄ አቡልፈድል አሼክ አቡልፈድል ሱረሲ ያወራቸዋል። ስለማን? ስለ ሙሐመድ አልሐደሪ አሼክ፣ ስለዚህ ወልይ ማለት ነው። ምን ይላል? أنه جاء يوم الجمعة፣ ይሄ ሙሐመድ አልሐደሪ የሚባለው ሰውዬ መጣ የውም አልጁምዓ ቀን ውስጥ፣ فسألوه الخطبة፣ ኹጥባ እንዲያደርግላቸው ጠየቁ። فقال بسم الله፣ በአላሁ ስብሐነ ወተዓላ ጀምራለሁ አለ። فطلع على المنبر فحمد الله፣ ሚንበር ላይ ወጣና አላህን ስብሐነ ወተዓላ አመሰገነ። وأثنى عليه ومجده ثم قال፣ ከዛ በኋላ አላህን ስብሐነ ወተዓላ ካመሰገነ በኋላ ሚንበር ላይ ወጥቶ ኹጥባ ለማድረግ እዛ ላሉት እሱ ጋር ዘንድ ያሉት ማለት ነው። ከዛ ثم قال፣ ከዛ አለ وأشهد أن لا إله لكم إلا إبليس፣ በእውነት እመሰክራለሁ አለ፣ እመሰክራለሁ በእውነት የሚመለክ አምላክ እንደሌለ ከሸይጣን ውጪ ከኢብሊስ ውጪ፣ ዓለይሂ ሰላም ሰላም ይውረድበት አለ። إذن ይህ እናንተ ወልይ ናቸው የምትሉት የሸይጣን አውሊያዎች ናቸው። بل عابدو الشيطان الشياطين ናቸው። بل عابدو إبليس ናቸው። የኢብሊስ አማልክቶች ናቸው። بل የሸይጣን አምላኪዎች ማለት ነው። አማልክቶች ሳይሆን የሸይጣን አምላኪዎች ናቸው።
ይሄ ወልይ ምን ይላል? ከከራማ የተነሳ እመሰክራለሁ በእውነት የሚመለክ አምላክ እንደሌለ ከእብሊስ ውጭ አለ። ይሄ ነው የእናንተ ወልይ። من قوة كراماته ይላል ደግሞ ከዛ ቀጥሎ ምን ይላል? ከከራማው ክብደቱ የተነሳ فعددنا له ذلك اليوم 30 خطبة። ያን ቀን ይሄንን የተናገረበት ቀን በአንድ ጊዜ ወደ 30 መስጊድ ላይ ነው ኹጥባ ያደረገው። ሁሉም መንደር ላይ፣ የትኛውም ቀሪያ ወይም ደግሞ የትኛውም መንደር ላይ ይህንን ኹጥባ አድርጎታል በአንድ ጊዜ። ከምን የተነሳ? ከወልዩ የተነሳ። ይሄንን ነው የምንቃወመው። ይህ አውሊያ ሸይጣን ነው። የእናንተ አውሊያዎች፣ ወልዮች፣ ከራማዎች። فلذلك ኢብኑ ተይሚያ رحمه الله ያወሩ ያሉት በክታባቸው ውስጥ ስለ أولياء الرحمن ነው። አላህን ለሚፈሩ ሰዎች ናቸው። በዛ በአላሁ سبحانه وتعالى አንቀጽ መስፈርት የሚሄዱ الذين آمنوا وكانوا يتقون፣ ስለዛ ነው የሚያወሩት ኢብኑ ተይሚያ። እኛ የምንቃወመው ስለ እናንተ ሸያጢኖችን የሚያመልኩ ሳሂሮቹን ይዛችሁ ወልይ ናቸው ብላችሁ የምታመልኩት ስጁድ የምታደርጉለት ስለ እሱ ነው የምናወራው። እሱ ነው የምንቃወመው እኛ። ሌላኛው እናንተ ወልይ ናቸው ከራማ አላቸው ብላችሁ የምታምኑበት መሻይኾች ምን እንደሚሉ ላስደምጣችሁ። ይሄ ንግግርም ደግሞ ከነቢዩ صلى الله عليه وسلم ሐዲስ ጋር እንዴት እንደሚጋጭ ልብ በሉ፣ እንስማ አብረን።
ታሪክ አይደለም። የራሳቸው ኪታብ አሁን ባሳያችሁ በሻፋኒ ሰይድ በሸር አሉ፣ በኢሻራ አይደለም አሉ። ዟሂር ሰው ገደም ገደም ያለ ጊዜ ላይ አብሽር ቡሽራ አብሬህ ነኝ እያሉ ጌታውን አያቸው ነበር ረሱልን ሰለላሁ ዐለይሂ ወሰለም። አዎ።
ይሄም ከቁርአንና ከሐዲስ ይጋጫል። ምክንያቱም ነቢዩ صلى الله عليه وسلم እንደሞቱ بإجماع المسلمين የታወቁ ነው። አንደኛ ቁርአን الله سبحانه وتعالى ምን ይላል? إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟች ናቸው ይላል። فلذلك ሀጂ ቡሽሪ ነቢዩ صلى الله عليه وسلم ን በዛሂር ያየሁት በሕልም አይደለም እያሉ፣ በሕልም ከሆነ በሕልም ሐዲስ አለ። من رآني في المنام فقد رآني ያሉ አለ። እሱ እያለ ያለው ስለ መናም አይደለም። ዛሂራን ሰው ጋደም ጋደም ያለ ጊዜ ዛሂር ነው ነቢዩ صلى الله عليه وسلم ን ያየሁት እያለ፣ ይሄ ደግሞ ቅጥፈት ውሸት ነው። የሚዋሽ ደግሞ የአላህን سبحانه وتعالى ወልይ ለመሆን በጣም ሩቅ ነው ያለው። ምክንያቱም الذين آمنوا وكانوا يتقون የአላሁ سبحانه وتعالى ወልዮች በአላህ የሚያምኑ አላህን የሚፈሩ ናቸው። እንኳን ነቢዩ ላይ ለመዋሽና እንኳን በከራማ ስም በወልይነት ስም እንኳን ለመዋሽና ከትንጥዬ ሐራም የሚጠነቀቁ ናቸው ነው ያለ አላሁ سبحانه وتعالى ወልዮች ማለት። ስለ ሕልም አይደለም እያወራ ያለው። ምክንያቱም በሐዲስ ነቢዩ صلى الله عليه وسلم من رآني في المنام فقد رآني ብለዋልና በሕልም አይደለም እያወራ ያለው። በሕልም ነቢዩ صلى الله عليه وسلم አላህ የወፈቀ ሰው ሊያይ ይችላል። ነገር ግን በዛሂር ማንም ሰው ነቢዩ ከሞተ በኋላ እነሱን ለማየት አይችልም። ምክንያቱም እነሱም የሰው ልጆች ናቸው። የሰው ልጅ ከሞተ በኋላ ወደ ዱንያ መመለስ አይችልም። فلذلك እንደዚህ ያሉትን ቅዠቶችን ተሸክማችሁ ታላላቅ ዓሊሞችን ክብራቸውን ልትነኩ አትችሉም። ወላሂ ቁርአን የከለከለን ነገር እየጣሰ ሐዲስን የሚቃረን ነገር እየተናገረ ወልይ ነን ብሎ የሚናገረን ሰው አዎ ወልይ ነህ ከራማ አለ ብላችሁ እያመናችሁ በየትኛው አቋም ነው በየትኛው ሞራል ነው አውሊያ ሸይጣንንና አውሊያ ራህማንን ለማመሳሰል የምትሄዱት? ይህ ጫፍ ጫፍ ነው ይነካንላችሁ። ገና መሀል ወርደን እንከፍትላችኋለን። قل جاء الحق وزهق الباطل إن الباطل كان زهوقا።